በዚህ ምክንያት እንትን ትለኝና ትቆጣኛለች። ረቢ ማን ነው የሚደውልብኝ? ትለኝ በቃ በጣም ትቆጣኛለች ምናምን ነገር። ከዛ በጣም ዱላው በጣም እየበዛብኝ መጣ። በጣም ልጅ ነኝ ብዬሻለው። ከዛ በኋላ በጣም ትቆጣኛለች። ትምህርት ቤት እንትን ገባ። ከሚገርምሽ ነገር ጌታ በሚያውቀው ነው የምልሽ እና እንጀራ ይጋገራል በሳምንት አንዴ ወጣ ወጥ እኔ ነኝ የምሰራው እንጀራ እሷ ናት የምትጋግረው። በሳምንት አንዴ ነው እንጀራ የሚጋገረው እና እንጀራ ሲጋገር ቂጣ ይጋገራል ማለት ነው። ከዛ ቂጣ ሲጋገር አጎቴ ሳያቅ፣ ጌታን እውነት በኢየሱስ ስም አሁን ላይ ሳስበው በጣም እንትን ይለኛል እና አጎቴ ሳያቅ ቂጣ የሚጋገረው ቂጣውን እኔ ነኝ የምበላው፣ እነሱ አይደሉም። አንዳንዴ ጎመን ከተሰራ በጎመን እነሱ ትበላለች። ውስጥ ጓዳ ቂጣ በጎመን እኔ ነኝ የምበላው ማለት ነው። ያኛውን ደግሞ እነሱ ናቸው። አጎቴ ምሳ በልተሻል ሲለኝ አዎ እላለሁኝ ማለት ነው። ከዛን እንደዛ እያለ ቀጠለ። ከዛ በጣም ሲከብደኝ እንትን ለመጥፋት ወሰንኩኝ ማለት ነው። እሷ እንትን ትሄዳለች ለስራ ወደ ሌላ ሀገር ተመድባ ምናምን ነገር ትሄዳለች። ወርክሾፕ እንትን ሰሎነች ዶክተር ሰሎነች ወደ ሌላ ሀገር ይመድቧቸዋል ምናምን ነገር ትሄዳለች። ከዛ በኋላ እንደዛ እያልኩኝ በቃ በጣም እንትን አልኩ። ከዛ ልክ እሷ የምትመጣ ቀን ከወርክሾፕ የምትመለስበት ቀን ወስኜ በእግሬ ወደ ሐዋሳ ቀጥ ብዬ እሄዳለሁ። መንገዱ ቀጥታ ቀጥታ የሆነ መንገድ ስለሆነ አንዴ ያየሁትን ነገር አልረሳም። ከዛ በቃ ቀጥታ እሄዳለሁኝ፣ በእግሬ ወጥቼ እሄዳለሁ። እሷ የምትመጣ ቀን ልጁን ቤት ጥዬ፣ አጎቴ ስራ ነው ጠዋት ነው የሚወጣው። እሷ ልክ የመጣች ቀን ህፃኑን ትቼ በቃ እሄዳለሁ፣ እጠፋለሁ ብዬ ከቤት ወጣሁኝ ማለት ነው። ከዛን ከቤት ወጥቼ ወጣሁኝና ጠፋሁ። ልክ እሷ የምትመጣ ቀን ማለት ነው። ልክ ልትደርስ ስትል ወደ ቤት ልትደርስ አካባቢ ቅርብ ነው፣ ሩቅ አይደለም የሄደችበት፣ ተመድባ ሄደችበት ማለት ነው። ከዛ በኋላ ከቤት ወጥቼ ሄድኩኝ፣ ጠፋሁኝ። እሷ ያው ዶክተር ሰሎንሽ ብዙ ሰዎች እዛ አካባቢ ሰዎች ያውቋታል፣ እኔንም አይተውኛል። እኔ ግን ልብ አላልኩም፣ አላስተዋልኩም። እና ከዛን ይዘውኝ ይመጣሉ። ስጠፋ ስጠፋ ይዘውኝ ተመልሰው እሷ ጋር ይመጣሉ። እና በተመለስኩ ቁጥር በጣም እመታ ነበረ። ለምንድን ነው እንዲህ የምታደርጊው ምናምን፣ አጎቴ ምን ጎደለብሽ፣ ምን አደረግኩሽ እኔ ምናምን ነገር ብሎ ሲጠይቀኝ ነገርኩት። እንደዚህ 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 ነው ምናምን ነገር ብዬ ስለው ያው ብዙ እንትን አላለም፣ ግን እሷንም ከዚህ በኋላ እሺ እንደዚህ አታድርጊ ምናምን ነገር ብሎ መከራት፣ ነገራት ምናምን። ከዛ በኋላ የሆነ ጊዜ
ማለት ያደረገችሽን አጎትሽ ነገርሽው?
አጎቴ
መከራት ማለት ነግረሽው ነው ያደረገችሽን?
አዎ ነገርኩት። አዎ መከራት። እኛ ምን አጎደልንብሽ አለ። ምን አጎደልንብሽ? አዎ ምን አጎደልንብሽ ብሎ ሲለኝ፣ ለምሳሌ እናንተ የምትበሉትን ምግብ አይደለም የምበላው። ስበላ እኔ የምበላው ቂጣ በሻይ ነው። ውስጥ ጓዳ ተቀምጬ ነው የምበላው። እናንተ የምትበሉትን አይደለም የምበላው። ይሄ ነገር ትክክል አይደለም። ለልጃችሁ ተቆጣት። እንደዚህ ለምንድን ነው የምታደርጊው ምናምን። ከዛን እኔ ነገሮችን ለመቀነስ ፈልጌ ነው፣ የኑሮ ውድነት አለ ምናምን ብዙ ነገር አለች ማለት ነው። ከዛ በኋላ በቃ እሺ ከዚህ በኋላ በቃ ሁሉንም ነገር እናስተካክላለን፣ እንደዚህ አታድርጊ ብሎ እሷንም ተናገራት። በጣም ይወደኛል አጎቴ፣ ግን ይሄ ሁሉ ነገር አያውቅም እሱ። ከዛ በኋላ ጠፍቼ ስመለስ በጣም ነው የተመታሁት ማለት ነው። አጎቴ ነው የሚመታኝ። አጎቴ የሆነ ነገር ይጠይቅሻል። ትክክል ውሸት በፍጹም አይወድም። ትክክል መልስ ካልመለስሽለት ጌታ ሆይ ቀበቶውን እንዴት ከወገቡ ሸጥ አድርጎ እንደሚያወጣ ልነግርሽ አልችልም። እና ግን ይመታሻል። ከመታሽ በኋላ ይጸጽተውና ያለቅሳል። በጣም ነው የሚያለቅሰው። ከመታሽ ቅጥቅጥ ካደረገሽ በኋላ ጸጽቶት ያለቅሳል ማለት ነው። ከዛ በኋላ እንደዛ ሆነ። በስተመጨረሻ አሁንም እሷ እንደዛ በምታደርግ ቁጥር እጠፋለሁ። እኔ እሷ እንደዛ በምታደርግ ቁጥር ቆይና ረሳስቼ ረሳስቼ እጠፋለሁ። በቃ በምንም ታምር ወደ ቤት ለመሄድ ነው እንትን የምለው ማለት ነው። ከዛ ለበዓል ለበዓል ወደ ቤተሰቦቻችን ጋር እንሄዳለን፣ ወደ ሐዋሳ ተመልሰን እንሄዳለን ማለት ነው። ሲሄድ የማታስምለኝ መሀላ የለም። የማታስምለኝ መሀላ የምታስምለኝ ለምንድን ነው? ከዚህ እዛ ከሄድሽ ተመልሰሽ እዛ እንትን አልልም እንደዚህ እቀራለሁ እንዳቲ፣ እንደዚህ ታደርገኛለች እንዲሆናለሁ ብለሽ እንዳቲ፣ እንዳትነግሪያቸው። የምትቀሪ ከሆነ ይሄ ይሁንብሽ፣ እድሜ ዘላለምሽን ችግርተኛ ሁኚ። የማታስምለኝ መሀል ላይ የለም እምላለሁ። ከዛ ግን ተመልሼ አምላኬ ይቅር በለኝ እላለሁ በውስጤ። አጎቴ እየሰማ አይደለም። ሽንት ቤት እንሄዳለን ማታ ላይ። ከዛ እዛ ሆና ታስምለኛለች እምላለሁ። ግን በቃ እኔ እዛ ስሄድ ደግሞ አልሄድም እላለሁ። አልሄድም፣ በፍጹም አልሄድም እላለሁ ስል ቤተሰቦቼ ደግሞ ያው እንደዚህ የሚያዩት የላይኛው physical ሽን ስለሆነ ውስጥ ማንነት ውስጡን ስለማያውቁ physical ሽን ብቻ ነው የሚያዩትና በፍጹም ሂጂ፣ እዚህ ምን ትሰሪያለሽ ምናምን ነገር ይሉኛል ማለት ነው። ስነግራቸውም አላመኑኝም።
ከዛ በኋላ ተመልሼ እመጣለሁኝ እነሱ ጋር። አልተሳካልሽም ትለኝና ደግሞ የበለጠ እንትን ትለኝ፣ ሂጂ ዱላ አምጪ ትለኛለች። ዱላ አመጣል። እርጥቡን ይዘሽ ነይ፣ ደረቁን እንዳታመጪ፣ ደረቁ ስለማያሳምም እርጥቡን ይዘሽ ነይ ትለኛለች። እሺ ብዬ እርጥቡን ቆርጬ አመጣለሁ። ባመጣው ዱላ ራሴ ይገረፋለሁ። ከዛን እንደዛ እያለ ህይወት ቀጠለ። ከዛ የሆነ ጊዜ በጣም በቃ ክፋቷ በጣም እንትን እያለ መጣ። እኔ ለአጎቴ ነገርኩት፣ እንደዚህ እንደዚህ ከሆነ እኔ አልፈልግም፣ ሄጄ መኪና ተራ ሄጄ አልቅሼ ወደ ቤተሰቦቼ ጋር እንዲልኩኝ ነው የማደርገው። እኔ በዚህ ሁኔታ መቀጠል አልፈልግም አልኩት አጎቴን። ስለው እኔ እነግራታለሁኝ፣ በቃ አንቺ ቻያት፣ አንቺ ከሄድሽ እኔስ ያለ አንቺ ማን አለኝ ምናምን ነገር ይለኛል። ከዛ እኔ ደግሞ ስለሚያሳዝነኝ እሺ በቃ እላለሁ። በነገራችን ላይ እሱንም ትሰድበዋለች ሲነሳባት፣ እሱንም ትሳደባለች። በቃ እንደዚህ እንደዚህ ብላ ዝም ብላ ነው የምትናገረው። እና ከዛ በኋላ እሺ ብዬ እንትን እላለሁ፣ ተዋለሁኝ። የሆነ ጊዜ ምን አደረገች? እኔ እንደዛ መናገሬን ስትሰማ፣ አጎቴ ፀጉር ቤት አለው ብዬሻለሁ። ቦረና መጥቶ ፀጉር ቤት ነው የከፈተው ማለት ነው። ከዛ ምን ታደርጋለች መሰለሽ? ብር እሱ ቆጥሮ፣ ትምህርት ቤት ገብቻለሁ፣ ኦሮምኛ ትምህርት ነው የምማረው፣ እና ብር ቆጥሮ አምስት አምስት ብር ዝርዝር ብር ምናምን ብዙ ብር አለው ማለት ነው፣ ብሮቹ ማለት ነው። እና ፊት ለፊት ነው የሚያስቀምጠው። ከዛ ሌብነት ጀምራለች አለችው ማለት ነው። እሱ ሌብነት ጀምራለሃለች አለችው ስትለው በፍጹም እሷ እንደዚህ አታደርግም አለ ማለት ነው። ከዛ እሺ check አድርጋትና ከዛ ታያለህ አለችው። ከዛን እሱ ብሩን ቆጥሮ በፍጹም ብሏል። እሱ አላመናትም። ብሩን ቆጥሮ ጠረጴዛ ላይ አድርጎ ማታ ተኛና ጠዋት ተነሳ። እኔ ደግሞ ለልጁ ወተት ኮንትራት ከሩቅ ቦታ ነው የሚሄደው አመጣለሁ። በነገራችን ላይ በዚህ መሀል ያልነገርኩሽ ነገር የእሷ ጓደኞች ይሄንን ነገር ያውቃሉ መሰለኝ፣ አላቅም። እኔ የሆነ ቦታ ስላክ ምናምን ነገር እዛ ሲሄድ እንትን እላለሁ፣ እነሱ ጋር እገባለሁ። ስገባ ምግብ ይሰጡኛል፣ ያበሉኛል ምናምን ነገር። እና ከዛ በኋላ እኔ ወተት ላመጣ ኮንትራት ላመጣ ሄጄ አጎቴ በንዴት ውስጥ ገብቶ እየጠበቀኝ ነው። እኔ ምንም ነገር የማውቀው ነገር የለም። ወተቱን አድርሼ ወደ ትምህርት ቤት እንደሚሄድ ነው የማውቀው። የጠዋት ነበርኩኝ የዛኔ ማለት ነው። ከዛ ይጠብቀኛል በር ላይ ቆሞ። ወይኔ ጌታ ሆይ ምን ሊያደርግ ነው ምናምን ነገር ብዬ ገባሁኝ ወደ ውስጥ። ስገባ በሩን ቁልፍ አድርገው ቶሎ ብሎ ማለት ነው በሩን ቆለፈው። ከዛ በኋላ ለምንድን ነው ምናምን ነገር ብዬ አልገባኝም። ከዛ የምጠይቅሽን ጥያቄ ቶሎ ብለሽ መልሽልኝ፣ ውሸት እንደማልወድ ታውቂያለሽ አለኝ። አዎ አውቃለሁ፣ ምን አጠፋሁ አልኩት። ከዚህ ብር ላይ 5 ብር ጎሏል አለኝ። ከዛ በእውነት እኔ አልወሰድኩም አልኩት። አትዋሽ አለኝ። በእውነት እኔ አልወሰድኩም አልኩት። ከዛ አትዋሽ ብሎ ቀበቶውን አውጥቶ ቅጥቅጥ ነው ያደረገኝ። ልብሴን አውልቄ ነው የምገረፈው አቡ። ከዛም ቀበቶውን እንትን አለና ልጥልጥ አደረገኝ ማለት ነው። ከዛን አለቀስኩኝ፣ በጣም አለቀስኩ፣ በጣም አለቀስኩ። ከዛ አልወሰድኩም አልኩት። አቡ ጌታ ምስክሬ ነው የምልሽ፣ ብታምኝም ባታምኝም ሚጥሚጣ አምጥቶ አይኔ ውስጥ እንዲህ እየከተተ ማለት ነው። እግዚአብሔር ምስክሬ ነው፣ በእውነት እየዋሸሁ አይደለም። እና አይኔ ውስጥ ሚጥሚጣውን እንትን እያለ እየቀባኝ ይቀጠቅጠኛል። ከዛ በእውነት እኔ አልወሰድኩም፣ በእውነት እኔ አልወሰድኩም አልኩት። እመኝ ብታምኝ ነው የሚሻልሽ፣ ካመንሽ እንደዚህ አላደርግሽም፣ እተወዋለሁ። እኔ ምንም አላደርግሽም፣ ብቻ አንቺ እመኝ ይለኛል። ከዛ በፍጹም እኔ አልወሰድኩም። ከዛ ሚጥሚጣውን አይኔ ውስጥ እየከተተ እየተገረፍኩ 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 ማለት ነው። ከዛ በኋላ በስተመጨረሻ ምን አለኝ መሰለሽ፣ የማትናገሪ ከሆነ ሽንት መሽኛሽን ሚጥሚጣ ቀባዋለሁ አለኝ። ሽንት መሸኝበትን ሚጥሚጣ ቀባሻለሁ፣ የዛኔ ትናገሪያለሽ ሲለኝ በቃ እሺ ወስጃለሁ አልኩኝ። ግን አልወሰድኩም፣ ብሩን አላየሁም። ምክንያቱም እዛ ከቀባኝ በጣም እንትን ይላል። አይኔን ራሱ በግድ ነው እየከፈትኩ ያለሁት። አስቢ፣ አይንሽ ውስጥ ሚጥሚጣ እየተቀባሽ። ከዛ በቃ እሺ ወስጃለሁ አልኩት ማለት ነው። ከዛ የት አለ ብሩ አምጪው አለኝ። መጀመሪያ ስታዲያ ለምን እንደዚህ ያልተናገርሽም? የት አለ ብሩ አምጪው አለኝ ሲለኝ ጓደኛዬ ጋ ነው አልኩት። ጓደኞቼን ያውቃቸዋል እና ጓደኛዬ ጋ ነው አልኩት። ከዛ ማናት ጓደኛዬ ሲለኝ እዚህ እንደዚህ ታጥፈክ እሷ ጋ አለ፣ ሂድና ጠይቃት እሷ ጋ ነው አልኩት። ቢያንስ እሱ ተመልሶ እስኪመጣ ድረስ ልረፍ ብዬ ነው፣ ማለትም እንደማይቀርልኝ አውቃለሁ፣ ብሩ እሷ ጋርም እንደሌለ አውቃለሁ። ግን ቢያንስ ትንሽ እንትን ይልልኛል፣ gap ይልልኛል የሚለውን ነገር አስቤ እንደዛ አልኩት። ከዛ በኋላ ሄደና እንትን ውስጥ አስገብቶኝ፣ መኝታ ክፍል ውስጥ አስገብቶኝ በሩን ቆለፈብኝና ደርሼ እስክመጣ ድረስ በር እንዳትከፍችላት ብሎ እሷንም እንትን ብሎ ሄደ። ቁልፉን ይዞ ሄደ ማለት ነው። ከዛ በኋላ ሲጠይቃት ኧረ እኔ የምንም ብር አላየሁም ምናምን ነገር አለችው ማለት ነው ጓደኛዬ። ከዛ በኋላ መጣ። ሲመጣ ጌታን ነው የምልሽ አቦ፣ እኔ ሲጀመር አልወጣሁም ብዬሻለሁ። እሷ ብሩን ከጠረጴዛ ስር አገኘችና ሰጠችው ማለት ነው። የአጎቴ ሚስት ብሩን ከጠረጴዛ ውስጥ አውጥታ ሰጠችው። እሱ እንደዛ ካደረገኝ በኋላ፣ እንደዛ ከተመታዊኝ በኋላ ብሩ ተገኘ በስተመጨረሻ ማለት ነው። ከዛ በጣም አለቀስኩኝ።
በጣም አለቀስኩኝ። ከዛ ለምን እንደዚህ ብለሽ አልሽኝ አለ። ሲለኝ ምክንያቱም እዛ ቦታ ከቀባከኝ ያመኛል፣ ለዛ ብዬ ነው እንደዛ ብዬ ያልኩት፣ እንድትተወኝ ብዬ ነው ያልወሰድኩትን ወስጃለሁ ያልኩት። ወስጃለሁ ስልክ አላምንም ስላልከኝ ስዋሽ ግን ሄደክ እንትን አልክ አልኩት። ከዛ ራሱን ከእንትኑ ጋር ከአልጋው ጋር እንደዚህ ያጋጨ፣ በጣም አለቀሰ። እንቺ አንቺ ምቺኝ ብሎ ቀበቶን አውጥቶ ሰጠኝ ምናምን ነገር። ከዛን አለቀስኩኝ። አልፈልግም፣ ወደ እናቴ ጋር መልሰኝ፣ አልፈልግም አልኩት። ወደ እናቴ ጋር መለሰኝ፣ እኔ የምፈልገው ወደ እናቴ ጋር መሄድ ነው፣ መልሰኝ አልኩት። ከዛ በፍጹም ከዚህ በኋላ እንደዚህ አላደርግም ብሎ የዛን ቀን ጉቦ ልብስ ገዝቶልኝ፣ ፀጉሬን ፀጉር ቤት ወስዶ አሰርቶኝ ምናምን ምናምን ነገር፣ ከዛ መምታት አቆም። እኔ ግን በቃ ያ ነገር ከውስጤ ሊወጣልኝ አልቻለም። እንደዛ ያደረገኝ ነገር ከውስጤ ሊወጣልኝ አልቻለም። ስንት ቀን ታመምኩኝ። እኔ በጣም ስመታ እታመማለሁ እና ስንት ቀን ታመምኩኝ። ያ ነገር ከውስጤ ሊወጣ እስከ ዛሬ ሊወጣልኝ አልቻለም። እስከ ዛሬ እኔ በ8 ነው በ7 ዓመት የተፈጠረ ነገር እስካሁን ከአይምሮ ላይ አይወጣም። እና ከዛ በኋላ እንደዛ ሆነ። ከዛ ነገሮች እንትን አሉ፣ አለፉ ምናምን ነገር። ከዛ በኋላ ከስንት ጊዜ በኋላ እሷ በጣም እንትን አለችኝ፣ መታችኝ። በርበሬና ሽሮ ለሰው ሰተሻል ብላ፣ በርበሬና ሽሮ ለሰው ሰተሻል ብላ በጣም እንትን አለችኝ፣ መታች። ከዛ ተናደድኩኝና በእግሬ ቀጥ ብዬ አሁንም እሄዳለሁ፣ በእግሬ እሄዳለሁ የሚል ነው ሀሳቤ እኔ። ከዛ እሄዳለሁ ብዬ ከቤት ወጥቼ ጠፋሁኝ። ለስንት ቀን መሰለሽ? ለ3 ቀን ነው ምናምን። የሆኑ ሰዎች ትምህርት ቤት እኔ የማውቃቸው ልጆች አሉ፣ ግን እሷን አያውቋትም ምናምን ነገር። ሄድኩኝ እዛ እነሱ ጋር 2 ቀን ነው ምናምን ነገር ተቀመጥኩኝ። ከዛ እንትን ያው እንትን ኦሮሚያ ክልል ነው፣ ዘር ብሔር አይጠራም ስላልሽ እዚህ ማለት ነው። እና ከዛ በኋላ እዛ እንትን አልኩኝ፣ ሄድኩኝ እነሱ ጋር ቆየሁኝ። ከዛ ልጁ ሚስት አለው። እኔ ያለሁባቸው ሰዎች፣ ያረፍኩባቸው ሰዎች፣ ሲመሽብኝ እነሱ ጋር የገባሁባቸው ሰዎች ሚስት አለው። ግን እኔ ልክ እንዳየኝ፣ እኔ በዛን ሰዓት ገና ትንሽ ልጅ ነኝ እና ጡትም ምንም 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 ነገር የለኝም። ከዛን እኔ አንቺን ማግባት እፈልጋለሁ አለኝ። ከዛን ኧረ በፍጹም እኔ ገና ስንት ሀሳብ አለኝ፣ እኔ እንደዚህ እንትን አልልም፣ እኔ በጣም ልጅ ነኝ ምናምን አልኩት። ከዛ ምን ችግር አለው እኔ ጋር ሆነሽ ታድጊያለሽ አለኝ። በፍጹም አልኩት እና ቤታቸው እንዲህ አጠገብ ለአጠገብ ነው እና ከዛን ዝም ብዬ ወጣሁኝና እናታቸው ቤት ሄድኩኝ ከልጆቹ ጋር፣ ከኔ ኩዮች ልጆች ጋር ማለት ነው። ከዛ እነሱ እዛ ከብት አለ ምናምን ምናምን ነገር እና ከእነሱ ጋር እወጣለሁኝ። በቃ ደስ ይለኛል። እዛ እንትን የሆነ እፍን ያለ ቦታ ስለነበረ እዛ በቃ ነፃነት አለኝ። ከእነሱ ጋር እንደፈለግኩ ሆናለሁ ማለት ነው። ከዛ በኋላ ሄድኩኝ እዛ ሄጄ ከዛ ሌሊት መጣ ይሄ ልጁ ማለት ነው። ሚስቴ ትሆኚኛለሽ፣ በቃ አንቺን ማግባት እፈልጋለሁ ያለው ማለት ነው። በመጀመሪያ እኛ ጋር እደሪ አለኝ። በፍጹም እኔ እዚህ አላድርም፣ እዛ ነው ማድረው፣ አላድርም ብዬ አልኩትና ሄድኩኝ እዛ። ከዛ ከእህቶቹ መሀል ተኝቻለሁ። ሁለት እህቶች አሉት። እኔ ከነሱ መሀል ተኝቻለሁ። ፈርቼዋለሁ መጀመሪያ ማለት ነው። እና ከነሱ መሀል ተኝቼ ነበረ። መጣ። ከዛ ደንግጬ እንደዚህ አይኔን ስከፍት መጣ። ራቁቱን ነው። ከዛ ደነገጥኩኝ። እጮሃለሁ አልኩት። እናትክን ነው የምጠራት። እናቱ እንዲህ አጠገብ ላይ ተኝታለች እና እናትክን ነው የምጠራት ምናምን አልኩት። ከዛ በኋላ አፌን አፍኖ ሊወስደኝ ሲል እንደ መጮህ አይነት ነገር እንትን ስል ትቶኝ ሄደ ማለት ነው። ከዛ በኋላ በንጋታው ልጆቹ ተማሪ ናቸው። እነሱ ትምህርት ቤት ሲሄዱ ከጎረቤት ሰው አለ አጠገብ የነሱ ከብት የሚጠብቁ አሉ። ከነሱ ጋራ ከብቶቹን ይዘሽ ሂጂ ምናምን ነገር ስትለኝ እሺ ብዬ ከነሱ ጋራ ሄድኩኝ። ከዛ ስሄድ እሷ ደግሞ ልብስ እያጠበች ነው መሰለኝ ወንዝ እና ከዛ እኔ ከብቶቹ ከልጆቹ፣ እኔ ከብት መጠበቅ አልችልም፣ ምንም ነገር አላውቅም። አጋጣሚ ነው ከነሱ ጋር እዛ ሄጄ ስጠብቅ የነበረው ማለት ነው። ከዛ በኋላ ከብቶቹ ወደ ሌላ ሰው እንትን ሲሄዱ ልመልሳቸው ሮጬ እሄዳለሁ። መጥቶ እግሬን ያዘ፣ ማለትም ያዘኝ፣ እኔ ያ ልጁ ማለት ነው። አንቺን ማግባት እፈልጋለሁ ያለው ያዘኝ። ከዛ ሲይዘኝ ወይኔ ጉዴ ልቀቀኝ፣ እጮሃለሁ አልኩት። እናትህ እዚህ ናት፣ እጮሃለሁ፣ ጠራታለሁ አልኩት። ከዛ ስለው ይዞኝ ማለት ነው አንዱን እግሬን ወደ ላይ አደረገ። ከዛ
አንቺን ማግባት እፈልጋለሁ ያለሽ ማለት ነው። አንቺን ማግባት እፈልጋለሁ ያለሽ ምንሽ ነው? ጎረቤትሽ ነው? ምንሽ ነው?
አረ ምንም አይደለም፣ አላውቀውም። ምን እየጠፋሁኝ ነው። ከእነሱ ጋር ጠፍቻለሁ። ወደ ቤተሰቤ ጋር እሄዳለሁ ብዬ መንገድ ላይ ሲደክመኝ ነው እነሱ ነይ እኛ ቤት ትሄጃለሽ ብለውኝ ይዘውኝ ሄዱት። አላውቃቸውም ሲጀመር አንተዋወቅም። ከዛ በኋላ ሲይዘኝ እጮሃለሁ አልኩት። ከዛ እናቱ አይ በቃ እዛ ከአማርኛ ይልቅ ኦሮምኛ ነው የምችለው እኔም እዛ እነሱ ጋር እንትን ስላልኩኝ ስለቆየሁኝ ማለት ነው። ከዛን እናቱን በኦሮምኛ እየጮኩኝ ጠራዋት ማለት ነው። ከዛ ለቀቀኝና ቶሎ ብሎ ሄደ። ከዛ አባትየው የእሱ አባት አልነበረም። አባትየው ፖሊስ ነገር ነው ይመስለኛል። እና ከዛ እሱ በመጀመሪያ አንቺ እኛ ቤት ልትቀመጭም ከፈለግሽ ምንም ይሁን እኛ ቤት ጠፍተሽ እንትን እስካልሽ እስከመጣሽ ድረስ እስከመጣሽ ድረስ እኛ ሄደን ፖሊስ ጣቢያ ሄደን ማመልከት አለብን ብለው ወደ ከተማ እንሂድ ብለው፣ ወደ ከተማ፣ ይሄ ገጠር አካባቢ ነው እና ወደ ከተማ ይዘናት እንሂድ ብለው፣ ለካስ አጎቴን ያውቀዋል። ለአጎቴ ደውሎ ነግሮታል ማለት ነው። ለአጎቴ ደውሎ ነግሮታል እኔን ይዞኝ እንደሚመጣ፣ ፖሊስ ጣቢያ ጠብቀኝ ብሎ። ለእኔ ግን ያሉት እንደዛ አይደለም። ከዛ እሺ ብዬ እኔ ሄድኩኝ ከነሱ ጋር። ሲሄድ አጎቴ ፖሊስ ጣቢያ በር ላይ አየሁ። ደነገጥኩኝ። እሱን ሳይ በጣም ነው የደነገጥኩት። ምክንያቱም እንደማይለቀኝ አውቃለሁ። ደነገጥኩኝ እሱን ሳይ። ከዛ በኋላ ነይ ብሎ ወደ ቤት ይዞኝ ሄደ። ልብስሽን አወላልቂ ያለኝ፣ ልብሴን አወለቅኩኝ። በእንትን የለም ይሄ ምንድነው ኢትዮጵያ ይሄ እንትን ላይ ዲቪ ላይ ዲሽ ላይ የሚሰካው ሶኬት የለም፣ የጃክ ሶኬት፣ በሱ ነው ቅጥቅጥ እየተደረግኩት ማለት ነው። ልብሴን አወላልቄ በሱ ተገረፍኩኝ፣ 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 ራሴን ሳትኩኝ። ከዛ በኋላ ከእንትን ጠረጴዛ ስር፣ የመሀል የእንትን የሶፋ ጠረጴዛ አለ። እሱ ጠረጴዛ ስር ከተገረፍኩኝ በኋላ ልብሴን ለበስኩኝ። ገመድ አመጣና በእሱ ላይ ጥፍር አድርጎ አሰረኝ ማለት ነው። በእንትኑ በጠረጴዛው ላይ አስደግፎ በጣም ጥፍር አድርጎ አሰረኝ። እንዲህ ስትንቀሳቀሽ ያምሻል፣ ወዴትም ዞር ካልሽ ያምሻል። አንደኛ የተመታሁበት፣ ሁለተኛ ደግሞ የታሰርኩበት ቦታ ማለት ነው። በጣም ነው የሚያመው። ከዛ በኋላ በስተመጨረሻ ማታ ላይ ሲደክመኝ እንደምንም ብዬ አንገቴን እኔ ረጅም ነኝ፣ ቀጫጫ ነኝ እና እንደምንም ብዬ ከጠረጴዛው ስር አንገቴን አስገባሁኝና እዛ እንትን አልኩኝ፣ ተኛሁኝ። ከዛ ሞተሽ ብሎ ደንግጦ መጣና አይቶኝ ፈታኝ ማለት ነው። ሞታለሽ ብሎ አንገቴን እንደምንም አስገብቼ ተኛሁኝ እዛ ውስጥ ማለት ነው። ከዛ ሮጦ መጣና አየና ደንግጦ ፈታኝ፣ ሞታ ይሁን እንዴ ብሎ ማለት ነው። ከዛ ሲያይ ምንም አልሆንኩም። መኝታ ላይ ተኛ ያለኝ፣ መኝታ ላይ ተኛሁኝ። ከዛ ጠዋት ተነስቼ ድጋሚ ታሰር። ሚስቱ ደግሞ አሁን ለምሳሌ እሱ ስራ ቦታ ይሄዳል። እኔን አስሮኝ እዛ አስሮኝ፣ ቁልፍ ግን እሷ ጋር ነው ያለው። ሽንት ቤት መግባት ከፈለግኩኝ እንድትፈታኝ ማለት ነው። ቁልፍ ለእሷ ሰጥቷታል። በሰንሰለት ነው እንትን ያልኩት፣ እግሬን የታሰርኩት ከወንበር ጋር። ከዛ በኋላ እሷ ደግሞ ልክ እሱ ከመምጣቱ በፊት ትፈታኝና ስራ ስሪ ትለኛለች። ቤቱን አጽጂ፣ ቤቱን አስተካኪ። ሰውነቴ ምንም ነገር መስራት አይችልም። ሲጀመር ደንዝዟል። በጣም ነው የተመታሁት ማለት ነው። ከዛ እሱ ሳይመጣ ቶሎ ቶሎ ብለሽ ስራ ስሪና ተመልሰሽ መተሽ እዚህ ቦታሽ ላይ እንትን እልሻለሁ፣ ለአንቺ ጥሩ ነው ትለኛለች። እያመመኝ ነው ካልኳት ተመልሳ ህመሜ ላይ ሌላ ህመም ዱላ ትጨምርልኛለች። ከዛ በኋላ እንደዛ ሆነ። ከዛ እሺ ብዬ ምንም አልልም። ከዛ ከዚህ በኋላ አትጠፊም ተብዬ አልጠፋም። እሺ በቃ ከዚህ በኋላ አልጠፋም። ምክንያቱም እየጠፋው ምንም እያመጣው ስላልሆነ፣ ስንት ጊዜ ጠፋው ምንም ለውጥ እያመጣው አይደለም። እሺ በቃ ብዬ ማይ ብለውኝ አስምለውኝ እሺ ብዬ አልጠፋም ብዬ እንትን አልኩኝ። ከዛ በኋላ ነገሮች እየተስተካከሉ መጡ። ግን የእሷ ክፋት፣ ከዛ አጎቴ ምን አለኝ፣ እሷ መጥፎ ከሆነች no እንደዛ ከመሆኑ በፊት አቡ ከጠፋው በኋላ ምናልባት እች ልጅ እንደዚህ የምትጠፋው ወንድ ለምዳ ቢሆንስ አለች እሷ ማለት ነው። ወንድ ለምዳ ቢሆንስ፣ እንደዚህ ከመሬት ዝም ብላ ከቤት ወታ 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 የምትጠፋው ወንድ ለምዳ ቢሆንስ፣ እስቲ check እናስደርጋት ትልና ሆስፒታል እኔን ይዛኝ ትሄዳለች ማለት ነው። Check ልታደርገኝ ወንድ እንትን ብላለች አላለችም የሚለውን ማለት ነው። ከዛን ሐኪም ቤት ይዛኝ ትሄዳለች። ሐኪም ቤት ያው እሷ ዶክተር ስለሆነች
እሺ። ቀጥይ ማሬ።
ይሄ ሲጀመር ከወንድ ጋር እንትን አድርጋለች፣ ግንኙነት አድርጋለች ብላ የለም አለች። ከዛን አሁን ደግሞ ከማን ጋር ነው እንትን ያልሽው ብሎ ሌላ ነገር ማለት ነው። እሷ በአይን ነው፣ በሌላ ነገር አይደለም። እንደዚህ አይታ ነው። ከዛ በፍጹም ይሄ ከወንድ ጋር ግንኙነት ታደርጋለች ምናምን አይነት ነገር ማለት ነው። ከዛ በፍጹም አልኩኝ፣ ማንም ሰው ሊያምነኝ አልቻለም። እና ከዛ በኋላ እሺ ከማን ጋ ነው ብላ ስትለኝ፣ አሁንም መመታቴ ስለማይቀር ከማን ጋ ነው ብላ ስትለኝ ጎረቤት፣ እኛ ጎረቤት የሆነ ልጅ አለ፣ ከሱ ጋር ነው ምናምን ነገር ብዬ አልኩኝ። ከዛ ከዚህ በኋላ እንደዚህ አይነት ነገር አታድርጊ ተብዬ ተተውኩኝ። ከዛ ቀጠልኩኝ እዛ እነሱ ጋር እንትን ማለት። የሆነ ጊዜ ላይ ወደ ሐዋሳ ተመልሰን ለመሄድ ከዛን አስማለችኝ፣ ልብስ ተገዝቶልኝ፣ ይሄ የሆነውን ነገርም ለማንም እንዳትናገሪ ብሎ፣ እንትና ማን ነው መለስ የሞተ አካባቢ ጊዜ ነው እና ከዛ በኋላ አስታውሳለሁኝ። ከዛ በኋላ የዛን ጊዜ አስምለውኝ ልብስ ምናምን ነገር ተገዝቶልኝ፣ አዳዲስ ልብሶችን፣ አዲስ ልብሶች ልጆች ሲገዛላቸው በጣም ደስ ይላቸዋል እና እኔም በጣም ነበረ ደስ ያለ፣ ልብስ ተገዛልኝ ምናምን ነገር። ከዛ በኋላ ሄድን። ስንሄድ እኔ ያሰብኩትን አስቤያለሁኝ። እነሱ ጋር እዛ ወደ ሐዋሳ ከሄድኩ በኋላ እጠፋለሁ የሚለውን ነገር ሀሳብ አስቤ ስለነበረ እሺ ብዬ ሄድኩኝ እዛ።
ከዛ ልክ እንደሄድን እዛ የምንሄድበትን ወደዚህ ወደ ቦረና ተመልሰን የምንመጣበትን ቀን ጠብቄ ጓደኛዬን ነበረች፣ የማውቃት ጓደኛዬ ነበረች። ወደ እሷ ጋር ላጥ ብዬ ሄድኩኝ። ቀኑ ሙሉ እዛ ዋልኩኝ ማለት ነው። ፀጉርሽን ለማሰራት ነው ብሎ ቢፈልጉኝ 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 ማንም ሰው ሊያገኘኝ አልቻለም ማለት ነው። ልጅቷ ምን ሆና ነው ጠፋች እንዴ ምናምን። ከዛ አይደለም፣ ከቦረና አይደለም፣ ሐዋሳ እያለሁ ነው የጠፋሁት ማለት ነው። ቤተሰቦቼ ጋር ነኝ። ከዛ ቢፈልጉኝ ቢፈልጉኝ ማንም ሰው ሊያገኘኝ አልቻለም። በስተመጨረሻ የአክስቴ ልጅ አለች። እሷ እና ጓደኛዋ ሆነው አገኙኝ። እኔ ከዛ ቤት ይዘው መጡ። አክስቴ ቤት ነው የሚያርፈው አጎቴ ማለት ነው። ከዚህ ወደዛ ወደ ሐዋሳ ሲሄድ አክስቴ ቤት እህቱ ቤት ማለት ነው። እዛ ነው የሚያርፈው እና ከዛን እዛ ይዘው እዛ ደግሞ ሰፈሩ በጣም ያስፈራል። ትንሽ እንትን ይላል፣ ራቅ ይላል፣ ከጭልምልም ያለ ቦታ አካባቢ ነው እና ከዛን እዛ ይዘውኝ ሄዱ። አጎቴ አልመጣም የዛኔ፣ እኔና የአጎቴ ሚስት ብቻ ነን የመጣ ነው እና ልጁ ማለት ነው የመጣ ነው። ከዛ በኋላ እዛ እንትን ካልን በኋላ ከዛ ነገረችው ደውላ፣ ሚጣየው እንደዚህ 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 እዚህ ጠፍታለክ እንትን አልልም አልመጣም ብላለች። በስተመጨረሻ አግኝተናታል፣ እንካ አናግራት የምትላትን በላት ትልና ስልኩን ለሱ ትሰጣለች። ከዛ ስትሰጠው ሚጣ እኔ ያላንቺ ማናለኝ፣ ለምንድን ነው እንደዚህ የምታደርጊው ምናምን ነገር አለኝ ሲለኝ ውስጤ አላመነ። ምንም ቢያደርጉኝ ምንም አልቀበልም፣ ምክንያቱም ብዙ ነገር አድርገውኛል፣ በፍጹም አልሰማቸውም። ከዛ already ተይዣለሁ፣ እዛ እነሱ ጋር ነኝ ያለሁት። ወዴትም ብሄድ አላመልጥም። ከምሽቱ 7 ሰዓት አካባቢ ነው። ሰፈሩ በጣም ያስፈራል። ከዛ በኋላ ምን ምርጫ አለኝ አልኩኝና ፊቴን ልታጠብ ውጭ ወጣሁኝ። ከዛ እሺ በቃ ችግር የለውም እመጣለሁ እሺ ብዬ ፊቴን ልታጠብ በጆክ ውሃ ይዤ ወጣሁኝና ውጭ ላይ ልታጠብ እነሱ ውስጥ እያወሩ እያለ ከቤት ወጣሁኝና ሩጫዬን ወደ ቤት ወደ እኛ ቤት ለመሄድ ማለት ነው። ታላቅ እህቴ በነገራችን ላይ እንደዚህ ማንም የፈለገ ዘመድ ቢሆን ምንም ይሁን ምንም አትወድም። እንደዚህ ሰው ቤት እንትን እንድትይ ምናምን አትፈልግም በፍጹም ማለት ነው። ከዛ በኋላ ከዛ ከቤት ወጣሁኝና እነሱ ውስጥ እየታጠበች ነው ብለው ሲጠብቁ እኔ ከውጭ ወጣሁኝና በዛ ከምሽቱ 7 ሰዓት ነው። በጣም ያስፈራል ሰፈሩ። ወደ እኛ ቤት ለመሄድ ሩጫ። ከዛን አክስቴ ሰማ። አክስቴ በጣም ወፍራም ናት። አክስቴ ሰማችና አመለጠች፣ ያዟት ያዟት። ሰፈር ውስጥ ወንዶች ጎማ አቃጥለው ከበው እንደዚህ ምናምን ነገር እንትን እያሉ ነው፣ እየሞቁ ምናምን አይነት ነገር ነው። እና ከዛ ያዟት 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 እያለች ትሮጣለች። ከዛ እኔ በጣም ሮጣለሁኝ። ሮጥኩኝ፣ በጣም ሮጥኩባቸው። ከዛ በኋላ በስተመጨረሻ ወንዶች ከየት መጡ ሳልል መጥተው ክብብ አደረጉኝ፣ ያዙኝ። ከዛ መጣሁ አልሄድም አልኳት። የፈለግሽውን ነገር አድርጊ፣ እኔ አልሄድም፣ እዛ ቦረና ተመልሼ በፍጹም አልሄድም አልኳት። ከዛን እናቴና እህቴ ተደውሎላቸው መጡ። ከዛ በኋላ ንገሯት እንድትሄድ ምናምን ነገር በፍጹም። ከዛ የኔ ታናሽ እህት አለች እና እኔ በፍጹም አልሄድም አልኩ፣ ወሰንኩ፣ አልሄድም በፍጹም። ከዛ አትሂጂ ምናምን ነገር ብላ በአክስቴ ፊት በጥፊ መታችኝ ማለት ነው። ከፈለግሽ እንዳትሄጂ ብላ በአክስቴ ፊት ለፊት በጥፊ መታችኝ። ከዛ ስትመታ ምንም ነገር ብታደርጊኝ እኔ አልሄድም አልኳት። ከዛን አክስቴ ደግሞ እንዴት በእኔ ፊት እንዴት እንደዚህ ትመቻታለሽ ምናምን ነገር፣ አክስቴም አትወዳትም፣ ግን ምንም ማድረግ አትችልም። ለወንድሟ ስትል ትችላታለች። ወንድሟ ስለሚወዳት ለሱ ስትል ትችላለች። ምንም ምርጫ የላትም። ማንም ሰው ቤተሰቦቻችን ማንም አይወዳትም። በጣም አስቸጋሪ ናት እና ከዛ በኋላ በጥፊ እንትን ስትለኝ እናቴና እህቴ መጡ። ከእህቴ ጋር ደግሞ ታናሽ እህቴም አለች። ታናሽ እህቴ እህቴ ጋር ታላቅ እህቴ ጋር ነው ያለችው ማለት ነው። ከዛ በኋላ እኔ እምቢ ስል ታናሽ እህቴን ይዤ እሄዳለሁ ብላለች ማለት ነው። ከዛ ለእኔ የገዛችልኝ ወደዚህ ስመጣ ወደ እነሱ ወደ ሐዋሳ ተመልሰን ስንመጣ የገዛችልኝ ጃኬት ነበረ። ጃኬቱን አወለቀችብኝና ለታናሽ እህቴ ሰጠቻት ማለት ነው። የብርድ ጃኬት ነው። ከኔ ጃኬቱን አውልቃ ተቀበለችኝና ለእሷ ሰጠቻት። ከዛ ውሰጂው ጃኬትሽን አልፈልግም አልኳት። ከዛ ታናሽ እህቴ ልትወስድ ስትል እህቴ አየች አየች አየችና እናቴ እኔን ያዘችኝ። ታላቅ እህቴ ደግሞ ታናሽ እህቴን ያዘችና እኔ ልጆቼ ሊቀጠቀጡ ለማንም አልሰጥም አለችና ወደ ቤት ተያይዘን ሄድን እኛ ሶስታችን ማለት ነው። አራታችን ወደ ቤት ሄድን፣ ወደ እናቴ ቤት ሄድን ማለት ነው። ከዛ በጣም ተሳደበች ተሳደበች፣ በጣም ተሳደበች። የዛን ቀን አልሄደችም አደረች እና ሌሊት 11 ሰዓት ነው፣ ቦረና በጣም ሩቅ ሀገር ስለሆነ ሌሊት 11 ሰዓት ነው የሚወጣው። ከዛን የዛን ቀን እኛ ቤትም አላደረችም፣ ወጥታ ጓደኛዋ ቤት ነው ያደረችው። ምክንያቱም ቤተሰቦችህ እንደዚህ አድርገውኝ እንደዚህ ሆነው እንደዚህ ሆነው ምናምን ነገር ብላ ወጥታ ሌላ ቦታ አደረች።
ከዛ በኋላ እኔም ከዛ እንትን አላልኩም፣ አልሄድኩም፣ ቀረሁኝ። ትምህርቴን እዛ ብዙም በቃ በትምህርት ብዙም አይደለሁም። አሁን እውነቱን ስናገር ትምህርት ብዙም እንትን አይደለሁም እና በቃ እና ስራ እንትን ማለት ጀመርኩኝ። ንግድ ላይ በጣም ጎበዝ ነኝ። ስራ ምናምን ነገር መስራት ጀመርኩኝ ከእናቴ ጋራ። እናቴ ነጋዴ ናት፣ ባልትና ነው እንትን የምትለው ምናምን ነገር እና ከእሷ ጋር አግዛታለሁ፣ እሷን እንትን እላለሁ ምናምን ነገር። ከዛ በኋላ አሁን ወደ ራሴ እንትን ስመለስልሽ በዛ መንገድ አመለጥኩኝ፣ ከእሷ ወጣሁኝ። ያ ነገር አለቀ። ግን ከውስጤ ምንም ብታርጊ ምንም ቢሆን ምንም ቢሆን ከውስጡ አይወጣም። አሁን በዚህ ነገር እንድትመክሪኝ እፈልጋለሁ። አንደኛ። ከዛ በኋላ ደግሞ ወደ ፍቅር ታሪክ ደግሞ ስመለስልሽ በጣም ማለትም church ነው፣ የሆነ ልጅ አለ፣ ጓደኛዬ ናት። በመጀመሪያ አዎ በትክክል አወራቸዋለሁ። ግን ምንም የፈለገ ባወራቸው ያ ነገር አይጠፋም ከውስጤ። የፈለገ ነገር ባናገራቸው እንነጋገራለን፣ ግን የፈለገ ነገር ቢሆን ልቤ ውስጥ አለ። ያ ያደረጉኝ ነገር እስከ ዛሬ ድረስ አልረሳሁላቸው። በፍጹም በፍጹም ማለት ነው። ውስጤ አለ፣ አይጠፋም ያ ነገር እና ማጥፋት አልቻልኩም። የበለጠ ደግሞ ያደረገኝ በሚጥሚጣ አይኔን ውስጡን፣ አዎ አይኔን ውስጡን በሚጥሚጣ የቀባኝ እንዲህ እያለቀስኩ፣ ምክንያቱም የአንድ የወንድሙ ልጅ ነኝ፣ ሌላ አይደለም። የአንድ የወንድሙ አንድ ብቻ ነው ወንድ ያለው፣ ወንድም ያለው አንድ ነው፣ ሌላ ነገር አይደለም። አይኔን እንዲህ ውስጥ እየቀባኝ ምን 5 ብር እኮ ምንም ነው። አቦ ጌታን አስበሽዋል? ሚጥሚጣ አይደለም አይንሽን አፍሽ ውስጥ እንኳን ስትበይ በዛ አድርገሽ ከበላሽ እንዴት እንደሚለበልብ። እሱ ግን አይኔን ውስጡን እየቀባ ተናገሪ ያላደረግሽውን ነገር።
አንዴ ለምንድን ነው የምታናግሪያቸው? ለምንድን ነው ችግሩ እኮ አታዳምጭ። ለምንድን ነው የምታናግሪያቸው? ለምን?
እኔ እንጃ አቡ።
ይህን ጥያቄ
ማለትም በቃ ዝም ብለን እናወራለን። እኔ እንጃ አላወኩም፣ ግን ዝም ብለን እናወራለን።
እኔ ምክንያቱን ልንገርሽ፣ ምክንያቱን ልንገርሽ፣ ራስሽን ስለማትወጂ፣ ለራስሽ ዋጋ ስለሌለሽ፣ ራስሽን ስለማትወጂና ለራስሽ ዋጋ ስለሌለሽ፣ ራስሽን ስለማታከብሪ። እኔ በአንቺ ቦታ ብሆን አቅም በሌለኝ ሰዓት በልጅነቴ መልሼ እነሱ እየመቱኝ መምታት በማልችልበት ሰዓት ለ5 ብር ብሎ አጎቴ ሚጥሚጣ ካጠረኝ፣ በቀበቶ እንደዛ ከገረፈኝ፣ ካሰቃየኝ በኋላ አሁን ትልቅ ሆኜ አረብ ሀገር መጥቼ ብር ኖሮኝ ራሴን በራሴ ማስተዳደር ችዬ፣ ይሄ ማስመሰል ካልሆነ በስተቀር እኔ መልአክ ነኝ እንዴ? እኔ መልአክ ነኝ? እኔ ማንም የበደለኝን ሰው ይቅር እላለሁ፣ ግን አልረሳም። መልሼ አብሬ አልሆንም። መልሼ አብሬ ከሆንኩኝ ራሴን እንደከዳሁት ነው የምቆጥረው። ራሴን እንደከዳሁት። በጣም ብዙ ሰው ያለው እዚህ ቲክቶክ ላይ በጣም ተባልተው ብዙ ገመና ተውጣቶት መልሰው አንድ ላይ ሆይ ሆይ ሲሉ like ይቅር በይ ግን አብረሽ መሆን no። ይቅር ማለት ለማንን ስንል ነው ይቅር የምንለው? የበደለንን ሰው ለራሳችንን ስንል።
ለራሳችን።
አንቺ ያንቺን ህይወትን ይኖሬ ብሆን አጎቴንም የአጎቴ ሚስትንም ይቅር እላቸዋለሁ። ለማን ስል? ለራሴ ቂም መያዝ ስለማልፈልግ ውስጤን ለማጽዳት። ግን መልሼ ከእነሱ ጋር ህይወቴን አልቀጥልም። መልሼ አላናግራቸው። የሆነ ቦታ ለቅሶ፣ ሰርግ እንኳን ቢያገናኘን ሰላም ነው ብዬ ነው ማልፈው። ተጨማሪ ነገር አላወራም ከእነሱ ጋር። ማስመሰል አልችልም። ራሴን መክዳት አልችልም። እኔ በጣም ክፉ በደል የበደለኝን ሰው መልሼ አብሬው ስሆን ራሴን እንዳስቀየምኩ፣ ራሴን እንደከዳው፣ ራሴ ላይ አስመሳይ እንደሆንኩኝ ነው የምቆጥረው። ራሴ ላይ ማስመሰል ገባሽ? ራስን መክዳት፣ ራስ ላይ ክህደት መፈጸም ነው። ይቅር በይ ግን አብረሽ አትሁኚ። መደዋወል ምንም ምንም አያስፈልግም። ካለበለዛ ይህንን ነገር ዛሬ እጃቸው ላይ ያለ ሰው ላይ ይደግሙታል። አንቺ ላይ የደረሱትን ግፍ አንቺን በማጣት ካልተማሩት ዛሬም ሌላ ህፃን፣ አንቺን የሚያክል ህፃን እዛ ቤት ውስጥ በዚህ ሰዓት እየተበደለ ይሆናል። አንቺ የደረሰብሽ ግፍ የሆነ ልጅ ላይ እዛ ቤት ውስጥ እየደረሰ ይሆናል። እንደዚህ ግፍ በደል የሚፈጽሙ ዘመዶች፣ ቤተሰቦች እኛ ስናድግ ቁርጥ አድርገን ጥለናቸው ከህይወታችን አስወጥተናቸው ምን ያህል ብበድላት ነው የሰራሁት ነገር ምን ያህል ከባድ ቢሆን ነው ይቺን ዘመዴን ያጣኋት ብለው ደንግጠው ያንን ነገር ሌላ ልጅ ላይ እንዳይደግሙት። አሁን ሌላ የዘመድ ልጅ እዛ ቤት ካለ አንቺ የደረሰብሽ ግፍ እየደረሰበት ይሆናል።
ማንም አይወዳቸውም።
በጣም የምጸየፈው የማዝነው ምግብ የሚለዩ ሰዎች በእውነት በጣም ነው ማዝነው። በጣም ከምንም በላይ ምግብ ለልጆችሽ like imagine የኔ ልጅ ብትሆን እኔ ለእህቴ ልጄን አሳድጊልኝ ብዬ ሰጥቼ አረብ ሀገር ሄጄ እህቴ ለእሷ ልጆች ጥሩ ጥሩ ምግብ እያበላች ለእኔ ልጆች ያደረ ምግብ የተረፈ ምግብ ብታበላ፣ በቃ እኔ ምንም ነገርን ራሴ ላይ ቢሆንስ፣ እኔ ላይ ቢሆንስ፣ እኔ ልጅ ላይ ቢሆንስ የተደረገው ብዬ ነው ማስበው። ለዛ ነው በጣም ህመማችሁ የሚያመኝ። የምሰማው ታሪክ ህመሙ የሚሰማኝ ራሴን በዛ ሰው ቦታ ላይ ስለማስቀምጥ ነው ስሰማው። የኔስ ቢሆን የኔ ልጅ ጓዳ ከነሱ ቂጣ፣ ደረቅ ቂጣ በጎመን ምናምን እየተሰጣት፣ የእህቴ ልጆች ግን ቤታቸው ስለሆነ ሳሎን ተቀምጠው እንቁላል በዳቦ በሻይ በወተት ይበላሉ። ከዛ የኔ ልጅ ግን የእህቷን ልጅ አደራ እንድታሳድግልኝ የሰጠኋትን ግን ጓዳ ማር ቤት ቂጣ ይሰጣታል። የአንዲት ልጅ ሆድ አጎትሽ እውነታውን ሲደርስበት ኑሮ በጣም ውድ ስለሆነ ለመቆጠብ ነው የምትለው። አንቺ ልጇ ብትሆኚ ኖሮ ኑሮ ለመቆጠብ ብላ ቂጣ ትሰጥሽ ነበር? ልጆቿ ዳቦ እየበሉ ትሰጥሽ ነበር?
በፍጹም።
ልጇ ስላልሆንሽ ነው። ስለዚህ ኑሮ ለመቆጠብ የአንቺ ሆድ የእነሱ ህይወት ላይ ምን አይነት ለውጥ ሊያመጣ፣ ምን አይነት ለውጥ?
በፍጹም አታደርገውም።
የእውነት በጣም መልካም ልብ ያላቸው ሰዎች አሉ። የእንጀራ እናት እንኳን ሆነው ሚስት ሞታ ልጅን እነሱ ሲያሳድጉ ከልጆቻቸው እኩል አንድ አይነት ምግብ፣ አንድ አይነት ልብስ እያለበሱ የሚያሳድጉ በጣም መልካም የእንጀራ እናቶችም አሉ። ግን ደግሞ እንደዚህ አክስት፣ ያጎት ሚስት ምናምን ሆነው ደግሞ እንደዚህ ክፉዎች አሉ። ከልጆቻቸው የራሳቸው ለራሶቻቸው ልጆች ጥሩ ምግብ እየሰጡ በጣም ያሳዝናል። አንቺ ይቅር በይ፣ ግን ተመልሰሽ ከነዚህ ሰዎች ጋር ከሆንሽ ራስሽን ከዳሽ። ይሄ።